እንነጋገራለን። ባለፈው ሳምንት የነበራችሁ ሰዎች ታስታውሳላችሁ። ባለፈው እሁድ ስንነጋገርበት የነበረው ሀሳብ ስለ እግዚአብሔር ልጅነታችን በምንነጋገረው ርዕስ ውስጥ አንስተን ልጁ በብዙ ወንድሞች ውስጥ ምን ለማድረግ እንደሚያስብ አብረን ስንነጋገር ነበር። በተለይም ደግሞ መንፈስ ቅዱስ ስለኛ በማይነገር መቃተት እንዴት እንደሚቃትት አብረን ተነጋግረናል። ዛሬ በዚህ በእግዚአብሔር ልጅነታችን ውስጥ በእግዚአብሔር ልጅነታችን የማደግ ክብር በሚል አብረን የእግዚአብሔርን ቃል ደግሞ እንነጋገራለን። ምን አይነት ክብር እንዳለው ጌታ ኢየሱስ ክርስቶስ ይህን አስመልክቶ የሚናገረውን ነገር አብረን እናያለን። ይህን ለመናገር የሚያስፈልገን በክርስቶስ አካል ውስጥ ያለን ቅዱሳን እንዳናድግ ካደረጉን ምክንያቶች አንዱ ለምን ማደግ እንደሚያስፈልገን ወይም ምን ክብር እንዳለው አለማወቃችን ነው። አንዳንዶቻችን ባናድግስ፣ ምክንያቱም ማደግ መሰጠትን ይጠይቃል። ማደግ ሕይወትን ለእግዚአብሔር ፈቃድ ማስገዛት ይጠይቃል። ማደግ ቅድም ወንድማችን ጆኒ ሲናገር እንደነበረው በጣም ከሞቀ እንቅልፍ ውስጥ ነቅቶ የእግዚአብሔርን ፊት መፈለግ ይጠይቃል። ማደግ የእግዚአብሔርን ቃል ለማጥናት፣ የእግዚአብሔር እውነት ለመረዳት ጊዜው። ስለዚህ ለምን አድጋለሁ? ለዚህ አንዳንድ ሰዎች ለምን እኔ በጌታ በኢየሱስ አምኛለሁ፣ ከገሃነም እንዳመለጥኩ አውቄያለሁ፣ ስለዚህ ለምን ማደግ ያስፈልገኛል ብለው ያስባሉ። ከዚህም የተነሳ ምን አይነት ክብር እንዳለው ማየት ካለመቻላችን የተነሳ በዛው ባለንበት ስፍራ እንቀጥላለን። ህፃናት ልጆች ዝም ብንላቸው ማደጋቸው የሚያመጣላቸው ኃላፊነትም ደግሞ ማደጋቸው የሚያመጣላቸውም ደግሞ መብት እንዳለ እንዲያውቁ ባናደርጋቸው ላለማደግ ይፈልጋሉ። እንደውም አንዳንድ ጊዜ በግድ ነው እንዲያድጉ የምናደርጋቸው። በቃ እንደዚህ ነው። ልጆች እንኳን በሚያድጉበት ጊዜ መብት ጉዳይ ሲሆን ትልቅ ይሆናሉ፣ ኃላፊነት ሲሆኑ ትንሽ ይሆናሉ። ስራ ሲሆኑ እኔ እኮ ልጅ ነኝ ይላሉ። ነገር ግን መብት ሲመጣ ግን ይላሉ አይደልና እነዚህን ነገሮችን አብረን ካላወቅን በእግዚአብሔር ልጅነታችንም እንዳናድግ ያስቸግራል። በእግዚአብሔር ልጅነታችን ማደግ እንዳንችል ወይም ራሳችን ሙሉ ለሙሉ መስጠት እንችል ዘንድ በማደጋችን የምናገኘው ክብር እንዳለ መረዳት ያስፈልገናል። ማንም ሰው አንድ ነገር ካልተቀመጠለት በስተቀር ዛሬ ሯጮች ሌሊት እየተነሱ በየጫካው ለምን እንደሚሮጡ ብትጠይቋቸው ምን ይላሉ? የዓለም ሻምፒዮን ሆኜ፣ እንደዚህ ሆኜ፣ የራሴንም የቤተሰቦቼንም ሕይወት ቀይሬ በዓለም የዜና አውታሮች ላይ ሁሉ ስሜ ተቀምጦ እንደዚህ የሚሉት ነገር አላቸው እንጂ ዝም ብለው ተነስተው አይደክሙም። ሌሎችም ሰዎች ደግሞ scientific የሆነ research የሚሰሩ ሰዎችን ብትጠይቋቸው ለምንድን ነው ከቤተሰባችሁ ጊዜ ወስዳችሁ በየላቦራቶሪ ውስጥ በየ library ውስጥ ጊዜያችሁን የምታጠፉት ቢሏቸው ምክንያት አላቸው፣ ግብ አላቸው፣ የሚያገኙት ክብር አላቸው። እኔና እናንተም ይህን ነገራችንን ማየት ካልቻልን ስለ ማደግ ብንሰማም ስለ ማደግ ብንማርም ነገር ግን አንድም ጊዜ ወደዛ ለመምጣት አንፈልግም። ጌታ ኢየሱስ በምድር ላይ በነበረው አገልግሎት ውስጥ አደርጋለሁ ብሎ ከተናገራቸው ነገሮች አንዱ ቤተ ክርስቲያኑን ወይም በግሪክ ኤክሌሲያ ወይም ሲተረጎም ተጠርተው የወጡትን እሱን እንደሚመሰርት የተናገረው ክፍል ይገኝበታል። ስለዚህ ማቴዎስ ምዕራፍ 16 ላይ ከቁጥር 15 ጀምሮ የጌታ ቃል እንዲህ ብሎ ይናገራል። ማቴዎስ ምዕራፍ 15 ከቁጥር 15 ጀምሮ እስከ 19 ያለውን ክፍል ከኔ ጋር አብረን እናነበዋለን። እንደሱ ይላል። እርሱም እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ አለው። እናንተ አላውቅም፣ ይህንን ቃል በእነዚህ ጊዜያቶች እያጠናሁ ሳለሁ አንድ ጥያቄ እንድጠይቅ መንፈስ ቅዱስ አደረገኝ። ቆይ ኢየሱስ መሲህ እንደሆነ፣ ኢየሱስ ክርስቶስ እንደሆነ ጴጥሮስ አያውቅም ነበር?
ሌሎችስ ደቀ መዛሙርት አያውቁም ነበር? ለምንድን ነው ጌታ ኢየሱስ ክርስቶስ የዮና ልጅ ስምዖን ሆይ ይህንን ሥጋና ደም አልገለጠልህም፣ በሰማይ ያለው አባቴ እንጂ ያለው? ስለዚህ እንዴት ብፁዕ ነህ አለው። ምናልባት ይህን ጥያቄ እንደኔ የጠየቃችሁ ሰዎች ካላችሁ መጽሐፍ ቅዱሳችን ለዚህ መልስ አለው። በዮሐንስ መጽሐፍ ምዕራፍ 1 ከቁጥር 41 ጀምሮ እስከ 43 ያለውን ክፍል አብረን እናነባለን። እንደዚህ ይላል። ኢየሱስን መጥምቁ ዮሐንስ ካጠመቀው በኋላ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ በመሰከረ ጊዜ መጽሐፍ ቅዱስ ሲናገር ከዮሐንስ ደቀ መዛሙርት ከነበሩት ሁለቱ ጌታን ኢየሱስን እንደተከተሉት ይናገራል እና ቁጥር 41 ላይ እንደዚህ ይላል። ከዮሐንስም ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። ቁጥር 42፣ እርሱም አስቀድሞ የራሱን ወንድም ስምዖንን አገኘውና ምን አለው? መሲህን አግኝተናል አለው። ወንድሞቼና እህቶቼ፣ ጴጥሮስ ብቻ አይደለም፣ እንድርያስ ራሱ ምንድን ያለው? መሲህን አግኝተናል። ይህ በዕብራይስጥ ቃል የተቀመጠ ነው። ክርስቶስን አግኝተናል ያለው። በመጀመሪያ ጴጥሮስን ወደ ጌታ ወደ ኢየሱስ ሲያመጣው እንድርያስ ይህን ያለው ትርጓሜው ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ። በደንብ ስሙ። ምን ያለው? አንተ ኬፋ ትባላለህ አለ። እግዚአብሔር ደስ ይለኛል። መጨረሻውን መቼ የሚናገረው? መጀመሪያ። By the way ቅድም ባነበብነው በማቴዎስ ምዕራፍ 16 ነህ አንተ ጴጥሮስ ነህ ብሎ የሚናገረው ወይም ደግሞ ኬፋ ነህ ብሎ የሚናገረው፣ አንተ ኬፋ ነህ ወይም ደግሞ አንተ ጴጥሮስ ነህ። እነዚህ ሁለት ቃላቶች በኋላ ለምን እንደሆነ ይሄ ጴጥሮስ የሚለው ቃል በግሪክ ፔትሮስ ማለት ሲሆን የአለት ስባሪ ማለት ነው። ስምዖን ነው። ስምዖን በዕብራይስጥ በአይሁድ መካከል በጣም ታዋቂ የሆነ ስም ነው። ከያዕቆብ ልጆች አንዱ ስምዖን ነው። ስለዚህ ያ ስምዖን የሚባል ስም ብዙ ሰው ነው የሚሰየመው። ጌታ ኢየሱስ ግን በመጀመሪያ ቀን ያየው ጊዜ አንተ የዮና ልጅ ስምዖን ሆይ አንተ ኬፋ ትባላለህ፣ ወይም ደግሞ ትርጓሜው አንተ ጴጥሮስ ትባላለህ አለው። ኬፋ የዕብራይስጥ ቃል ሲሆን ጴጥሮስ ማለት ደግሞ የግሪክ ቃል ነው። ገና ከመጀመሪያው እንደዚህ ብሎ ሰየመው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ በጴጥሮስ ሕይወቱ ሲያይ ሊያይ ያለው መገለጥ እንዳለው ስላየ ክብር ለእግዚአብሔር ይሁን። አሜን። ወንድሞቼ እና እህቶቼ፣ ብዙዎቻችን እግዚአብሔር ስለ እኛ የተናገረው ነገር እኛ አሁን ስለሆነው አይደለም፣ እግዚአብሔር መንገዳችንን ስለሚያውቅ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ልጆች ብሎ የጠራን ልጆች ሆነን አድገን ስለጨረስን አይደለም። ነገር ግን እግዚአብሔር መጨረሻውን ስለሚያውቅ በመጀመሪያ ስም ይሰይማል። ጌታ የተመሰገነ ይሁን። ዓለም እንደሱ አይደለም። ዓለም ከመጀመሪያ perform አድርግና ከዛ በኋላ፣ እግዚአብሔር ግን መጀመሪያ ስም ይሰጠንና ከዛ በኋላ ያንን ነገር እንድንገልጠው ያደርጋል። ክብር ለእግዚአብሔር ይሁን። የዚህ ክፍል ዋነኛ ሀሳቤ ጴጥሮስ አይደለም እንድርያስም ጭምር ኢየሱስ መሲህ ክርስቶስ እንደሆነ ያውቃሉ። አንድ ጥያቄ እየጠየቅኩ ነው፣ አብረን እንሄዳለን። በዚህ በዮሐንስ መጽሐፍ ምዕራፍ 1 ላይ ከቁጥር 44 ጀምሮ ባለው ክፍል ላይ ደግሞ ፊልጶስ ጌታ ኢየሱስ ክርስቶስ ወደ ገሊላ ሲወጣ ፊልጶስን አገኘውና ተከተለኝ እንዳለው ይናገራል። አነበዋለሁ። በነጋውም ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስም ናትናኤልን አግኝቶ፣ በደንብ ስሙኝ፣ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለ። ማን አለ? እነ ሙሴ እነ ነቢያት የተናገሩት። ሙሴ ነቢያት የተናገሩለት መሲሁን ነው። ክብር ለእግዚአብሔር ይሁን። ፊልጶስም ያውቃል፣ ናትናኤልም ሰምቷል። እንዲህ ላስቀምጥላችሁ የፈለጉት እነዛ ደቀ መዛሙርት ኢየሱስ መሲሁ ክርስቶስ እንደሆነ ያውቃሉ። ታዲያ ምን ስለሆነ ነው ጴጥሮስ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ሲለው ሥጋና ደም አልገለጠልህም፣ ነገር ግን በሰማይ ያለው አባቴ ነው፣ ስለዚህ ብፁዕ ነህ ለምን አለው? ለምን አለው? እነዚህ ሁሉ ሰዎች ያውቃሉ።
ኢየሱስ ሲጠይቃቸው መሲሁ ክርስቶስ እንደሆነ ስለማያውቁ አይደለም። ኢየሱስ ሊገልጣላቸው የፈለገው ከእሱ መሲህነት፣ ከእሱ የእግዚአብሔር ልጅነት፣ ከእርሱ ክርስቶስ መሆን ያለፈ መገለጥ አለ። ክብር ለእግዚአብሔር ይሁን። አሜን፣ ሃሌሉያ። ጌታ የተመሰገነ። ታዲያ ለምንድን ነው እንግዲህ ጌታ ኢየሱስ ታዲያ ለምንድን ነው ይህን ጥያቄ ሊጠይቃቸው የፈለገው? አሁን ያነሳሁትን ጥያቄ፣ አሁን ያነሳሁትን መሲሁ እንደሆነ የሚያውቁ ከሆነ፣ እንደውም እያንዳንዳቸው ሲመጡ የተነገራቸው ነገር አሁን እንዳሳየኋችሁ ክርስቶስ እንደሆነ አውቀው ነው የመጡት። አንዳቸውም ሳያውቁ አልመጡም። ዝም ብሎ የተከተለ የለም። እርግጠኛ ነላችኋለሁ ይሁዳ፣ የአስቆሮቱ ይሁዳም ጭምር ኢየሱስ ክርስቶስ ነው ብሎ መሲህ ነው ብሎ ነው የተከተለው። በኋላ ምን እንዳሰበ ባላቅምና ታዲያ ለምንድን ነው የጠየቃቸው? ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በማለት የተናገረው መገለጥ ጌታ ኢየሱስን አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ከማለት ያለፈ መሆኑን ልብ ልንል፣ ሌሎቹ ደቀ መዛሙርት ጌታ ኢየሱስ ሲከተሉት መሲህ ክርስቶስ እንደሆነ ሳያውቁ ስለተከተሉት እንዳልሆነ ሁላችንም አሁን ያስተዋልን ይመስላል። ታዲያ ለጴጥሮስ የጌታ የኢየሱስ የሰማይ አባት የገለጠለት ሌሎች ደቀ መዛሙርት ያላገኙት መገለጥ ምንድን ነው? ጴጥሮስ ምክንያቱም በኋላ የምናውቀው ጌታ ኢየሱስ ከዚህ መገለጥ በኋላ የተናገረውን ሐሳብ በምንመለከትበት ጊዜ ነው። ጌታ ኢየሱስ በመቀጠል ምን አለ? ይህን ካለ በኋላ አንተ ጴጥሮስ ነህ። ጴጥሮስ ማለት ቀደም ነግሯችሁ፣ ጴጥሮስ ማለት የአለት ስባሪ ነው። በዚች አለት ላይ፣ በግሪክ ፔትራ፣ በዚህ ፔትራ ላይ ቤተ ክርስቲያንን እሰራለሁ፣ የገሃነምም ደጆች አይችሏትም በማለት ለስምዖን ጴጥሮስ የሰማይ አባት የገለጠለትን መገለጥ መሰረት አድርጎ አንተ ጴጥሮስ ወይም ጴጥሮስ በግሪክ ወይም በእንግሊዝኛ piece of rock ማለት ነው፣ የአለት ስባሪ ነህ በማለት በዚህ አለት ወይም ፔትራ ላይ፣ ትልቅ አለት ላይ ቤተ ክርስቲያንን እሰራለሁ ማለት ተናገረ። ወንድሞቼ እናቶቼ፣ ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ሲናገር ስለ ኢየሱስ ብቻ ሳይሆን የሚናገረው፣ እሱ የተናገረው ጴጥሮስ ማየት የቻለው ሌሎች ደቀ መዛሙርት ያላዩት፣ ባለፈው ጊዜ ስንነጋገር የነበረው እግዚአብሔር አንድ ልጅ ነው ያለው ብለናል። እሱም ደግሞ ኢየሱስ ክርስቶስ ራስ የሆነበት፣ የክርስቶስ ደግሞ መልክ ያላቸው ወንድሞች በስሙ ያመንን የአካል ክፍሎች የሆንበት ነውና ጴጥሮስ ታውቃላችሁ፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ሲናገር የተናገረው ስለ ኢየሱስ ብቻ ሳይሆን ስለ እግዚአብሔር አጠቃላይ ልጅ ስለ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ለዚህ ነው ጌታ ኢየሱስ ተደንቆ ብፁዕ ነህ ያለው፣ ማንም ያላየው፣ ማንም ያላየው። ለዚህ ነው ጌታ ኢየሱስ ተገልጦ በዚህ አለት ላይ ቤተ ክርስቲያን፣ በዚህ መገለጥ ላይ፣ ሃሌሉያ። እግዚአብሔር አንድ ልጅ ነው ያለው። አንዳንድ ሰዎች እግዚአብሔር እንደዚህ ብለው የሚያስተምሩ ሰዎች አሉ። የእምነት እንቅስቃሴ አስተማሪዎች እንደዚህ ይላሉ። እግዚአብሔር አንድያ ልጅ ነበረው። ከዛ በኋላ እግዚአብሔር ግን አሁን ብዙ ልጆች ስላሉት እግዚአብሔር አንድያ ልጅ፣ ዛሬ እነግራችኋለሁ፣ ዛሬም እግዚአብሔር አንድያ ልጅ ነው ያለው። ክብር ለእግዚአብሔር ይሁን። እሱም ክርስቶስ የሚባል ልጅ ብቻ ነው ያለው። ባለፈው እንደተነጋገርነው እኔና እናንተ ያ ክርስቶስ የሚባለው የእግዚአብሔር ወንድ ልጅ የአካል ክፍሎች ነን። ሃሌሉያ። ስለዚህ ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ በሚናገርበት ጊዜ ስለ ጌታ ስለ ኢየሱስ ብቻ አይደለም። ለምን? ስለ ጌታ ስለ ኢየሱስማ ሁሉም ደቀ መዛሙርት ያውቃሉ። ሁሉም የማያውቁት ጴጥሮስ ግን ከላይ የሰማይ አባታችን የገለጠለት ነገር ስለ አጠቃላዩ በእንግሊዝኛ corporate Christ ስለሚባለው ልክ ይህን ሲነግረው ጊዜ በቃ በዚህ መገለጥ ላይ ነው እኔ ቤተ ክርስቲያን የምመሰርተው አለ። ክብር ለእግዚአብሔር ይሁን። አሜን። ሃሌሉያ። ወንድሞቼ እናቶቼ፣ የክርስቶስ ቤተ ክርስቲያን የተመሰረተችው በዚህ መገለጥ ላይ ነች፣ በሃይማኖት ተቋማት አይደለችም። መገለጡ ምንድን ነው? ወንድሞቼ እናቶቼ፣ የእግዚአብሔር አንድያ ልጅ በመሆን ላይ ጌታ የተመሰገነ ይሁን። ስለዚህ ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ሲናገር ስለ ጌታ ስለ ኢየሱስ ብቻ አይደለም፣ ከእርሱ ጋር ሊመጡ ስላሉ። ስለዚህ ነው ጴጥሮስ አንተ አለ።
ብፁዕ ነህ አለው። ጌታ የተመሰገነ ይሁን። አንድ ነገር ልነግራችሁ እፈልጋለሁ። ይህን መገለጥ ስናገኝ ብፁዕ ነን። ጌታ የተመሰገነ ይሁን። እናንተን አላውቅም። ይህ ነገር በሕይወቴ መገለጥ ባገኘሁበት ጊዜ ሕይወቴን ነፃነትን ሰጠኝ። ክብር ለእግዚአብሔር ይሁን። እንደ በፊቱ አይደለም የማስበው። አሁን በእግዚአብሔር ፊት perform ለማድረግ ሳይሆን በእግዚአብሔር ፊት በክርስቶስ ያገኘሁትን ማንነት እንዲገለጥ ብቻ ነው የምኖረው። ክብር ለእግዚአብሔር ይሁን። አሜን። አንዳንድ ጊዜ ልጆቻችንን እንደዚህ እናደርጋቸዋለን። ልጆቻችን እናደርጋቸዋለን ወይ የጎረቤት ልጅ ወይ የዘመድ ልጅ ወይ የትምህርት ቤት ጓደኛው እና እሱን አትመለከትም፣ እሷን አትመለከትም እንላቸዋለን። ከዚህ የተነሳ ልጆቻችን ወንድሞቼ እና እህቶቼ ራሳቸውን መሆን አይችሉም። ስለዚህ እነዛን ሰዎች ለመሆን በሚያደርጉበት ነገር frustration ይገጥማቸዋል። እግዚአብሔር በጌታ በኢየሱስ ክርስቶስ በኩል ያደረገው በእኛ ውስጥ ያለው ክርስቶስ በእኛ ውስጥ እንዲገለጥ እንጂ እከሌን አታይም እንደ እከሌ ሁን በጭራሽ አለ። በእኛ ውስጥ ክርስቶስ እንዲገለጥ ይህ መገለጥ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን። ጴጥሮስ ይህ መገለጥ እንደነበረው ማወቅ ከፈለጋችሁ በአንደኛ ጴጥሮስ ምዕራፍ 2 ላይ ስለ ጌታ ስለ ኢየሱስ ክርስቶስ ሲናገር እንደዚህ ይናገራል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ጀምሮ በሰውም ወደ ተጣለ በእግዚአብሔር ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተም ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። በመጽሐፍም እነሆ የተመረጠና የከበረ የማዕዘን ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ ተጽፏል። እንግዲህ ክብሩ ለእናንተ ለምታምኑት ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም ዓለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታል፣ ለዚህም ደግሞ የተመደቡ ናቸው ይላል። ጴጥሮስ ይህ መገለጥ ስለነበረው ከጌታ ከኢየሱስ ክርስቶስ ጋር ይህን ስለዚህ አለት እንደሆነም ስለተነገረለት የአለት ስባሪ እንደሆነም ስለተነገረለት ስለ ጌታ ከጌታ ከኢየሱስ ክርስቶስ ጋር ስላለ ህብረት ሲናገር በሚገርም ነገር የሚናገረው ወደዚህ ወደ ተመረጠና ክቡር ወደ ሆነው ሕያው ድንጋይ ወደ እርሱ የቀረባችሁ ይላል። በህንፃ ነው የሚመስለን። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ቤተ ክርስቲያኑን በምን አለ? በዚህ አለት ላይ እመሰርታለሁ አለ። በኋላ ስለ አለቱ እናገራለሁ። ምናልባትም ለዚህ ከጠቀመኝ ይህ አለቱ ሌላ ሳይሆን ራሱ ክርስቶስ ነው። ክብር ለእግዚአብሔር ይሁን። በዚህ አለት ላይ ቤተ ክርስቲያን፣ አንተ የዚህ አለት ስባሪ ነህ፣ አንተ ጴጥሮስ ነህ። እኔ ግን የምመሰርተው በጴጥሮስ ላይ ሳይሆን በዚህ ፔትራ ላይ ነው። በዚህ በአለት ላይ እመሰርተዋለሁ አለ። በስፋት ሲናገር ወደ ተመረጠና ክቡር ወደ ድንጋይ። ህንፃ የምትሰሩ ሰዎች በደንብ ታውቃላችሁ። ዘውገ ሊረዳን ይችላል። ህንፃ በምትሰሩበት ጊዜ ወንድሞች የህንፃ የምታውቁ ከሆኑ ጥሩ ድንጋይ አለ፣ ደግሞ የማይረባ ድንጋይ አለ። ድንጋይ ሄዶ በሚገዙበት ጊዜ ዝም ብሎ ድንጋይ አለ። አንዳንድ ድንጋይ ለመጥረብ ራሱ በጣም አዳጋች ነው። አንዳንድ ድንጋይ ግን በቀላሉ ተጠርቦ የሚፈለገውን ነገር ይሆናል። ለማዕዘን የሚሆን አለ። በዚህ ክፍል ሲናገር ስለ ክርስቶስ ሲናገር ወደ ተመረጠና ክቡር ወደ ሆነ ድንጋይ። ሃሌሉያ። ምን ማለት መሰላችሁ? እናንተን ሊያቆም የሚችል፣ እናንተ በሱ ላይ ልትሰሩ የምትችሉት፣ እናንተ በሱ ላይ ልትታነጹ የምትችሉበት ለህንፃ ሲሆን ክርስቶስ መሰረት ነው። ደግሞ ለልጅ ሲሆን ደግሞ ክርስቶስ ራስ ነው። ክብር ለእግዚአብሔር። ግራ እንዳይገባችሁ። ስለ የክርስቶስን በልጅ መልክ ስናስበው የእግዚአብሔር ልጅነት ራስ ነው፣ እኛ የአካል ክፍል ነን። እንደ ህንፃ ሆነን ስንቀመጥ እርሱ የማዕዘን ራስ ድንጋይ ነው፣ እኛ ደግሞ ከላይ የተገነባን ነን። ክብር ለእግዚአብሔር ይሁን። እንደ ሕያዋን ድንጋዮች ምን ምን እያደረጋችሁ ናችሁ? እየቀረባችሁ መንፈሳዊ ቤት ለመሆን ተሰሩ ይላል። ክብር ለእግዚአብሔር ይሁን። የማዕዘን ራስ ከተቀመጠ በኋላ ከዛ በኋላ ህንፃ ሁሉ ሲሰራ በዛ በተቀመጠለት መሰረት ነው የሚሰራው። መጀመሪያ ከተበላሸ ይበላሻል። በመጀመሪያ በትክክል ከተቀመጠ ወንድሞችና እያንዳንዱ ላይ right angle right angle ከመጣ ቤቱ ሁሉ ያልተንጋደደ ሆኖ ይቀርባል። መጽሐፍ ቅዱስ ሲናገር ክርስቶስ የማዕዘን ራስ ድንጋይ ነው። ስለዚህ እናንተ በሱ ትክክል፣ በሱ መልክ፣ በሱ image ከተሰራችሁ ወንድሞቼና እህቶቼ የምታምሩ ውበት ያላችሁ ህንፃ ሆናችሁ ትሰራላችሁ ይላል። ክብር ለእግዚአብሔር ይሁን። ይገርማል። ግን እንደዚህ ሆኖ ሳለ፣ እንዲህ አይነት ሆኖ ሳለ መጽሐፍ ቅዱስ ሲናገር እሱ ምን ይላል? አናጢዎች ወይም ደግሞ የአዲሱ ትርጉም ላይ ግንበኞች የናቁት ድንጋይ ነው። ወንድሞቼ እናቶቼ፣ ሁሉም አናጢ ከሚለው ይልቅ ግንበኛ ይሻላል። አናጢ እንጨት የሚሰራ ነው። ግንበኞች ሁሉ ሁሉ ያውቃሉ ማለት ነው። አንዳንድ ሰው ግንበኛ ነኝ ይላል፣ ግን ድንጋይ መምረጥ አያውቅም። የማይሆን ድንጋይ፣ እንዲሁም ብዙ chisel የሚደረግ ድንጋይ አስገዝቷችሁ ይመጣል። ወንድሞቼ እና እህቶቼ፣ ግንበኞች የናቁት አዩና ይህ አይሆንም ማለት፣ እሱ ግን የማዕዘን ራስ ሆነ። ክብር ለእግዚአብሔር ይሁን። አንድ ነገር ልነግራችሁ እፈልጋለሁ። Even ዛሬ ዛሬ ቤተ ክርስቲያን ውስጥ እንኳን ሰዎች ክርስቶስ important አይመስላቸውም። በቤተ ክርስቲያን ውስጥ ምን ያስባሉ? No, no ይላሉ። መስበክ ያለብን የሰዎችን እንትን appeal የሚያደርግ ነገር ነው። ለዚህ ነው በቤተ ክርስቲያን ውስጥ ድራማ የምናየው። ክርስቶስ ሳይሆን የሚታየው ሰዎች ራሳቸው perform ያደርጋሉ። አንዳንድ ስፍራማ ስትሄዱ ትደነግጣላችሁ። የት ቤተ ክርስቲያን ነኝ ወይስ ሰርከስ ትርኢት የሚታይበት ስፍራ ነኝ ያለሁት? ትናንትና ልጆቻችን ይዘን ደብረ ዘይት ነበርና ሰርከስ ይታይ ነበርና እዛ ቁጭ ብዬ የማስበው የቤተ ክርስቲያን ድራማ ነው። ሰርከስ በምታዩበት ጊዜ ሰውየው ራሱን ነው የሚሸጠው፣ ራሱን ነው የሚያሳየው፣ የራሱን ችሎታ የራሱን ብቃት ነው የሚያሳየው። ወንድሞቼ እና እህቶቼ፣ ቤተ ክርስቲያን የራሳችንን ችሎታ የምናሳይበት ስፍራ አይደለም። ክብር ለእግዚአብሔር ይሁን። በጭራሽ አይደለም። ቤተ ክርስቲያን ወንድሞቼ እና እህቶቼ እነ እከሌ የሚባሉ የእግዚአብሔር ሰዎች perform ሲያደርጉ የምናይበት ስፍራ አይደለም። ቤተ ክርስቲያን ወንድሞቼ እና እህቶቼ የማዕዘን ራስ ድንጋይ የሆነው ክርስቶስ በእኛ መካከል የሚገለጥበት ነው። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼ አናጢዎች ላይፈልጉ፣ ምክንያቱም መሰላችሁ አናጢዎች ግንበኞች ላይፈልጉት የሚችሉት ምክንያቱም እነሱን አያሳይምና የእነሱን ችሎታ አያሳይም። የሚያሳየው የማዕዘን ራስ የሆነው ድንጋይ የሆነው ክርስቶስ ነው። ክብር ለእግዚአብሔር ይሁን። ጴጥሮስ እንግዲህ ሐዋርያ ጴጥሮስ ወንድሞቼ እና እህቶቼ የጌታ የኢየሱስን እና በጌታ በኢየሱስ የምናምን ሁሉ አባት የገለጠለትን መገለጥ ጌታ ኢየሱስ ብቻ ክርስቶስ እንደሆነ ከመረዳት ያለፈ ይልቁንስ ጌታ ኢየሱስ ክርስቶስ ራስ ወይም ደግሞ ጌታ ኢየሱስ ክርስቶስ የማዕዘን ራስ የማዕዘን ድንጋይ የሆነበት እኔና እናንተ ደግሞ ሕያዋን ድንጋይ ሆነን የምንሰራበትን ህንፃ ማየት ስለቻለ ነው። ክብር ለእግዚአብሔር ይሁን። አይገርማችሁም? ጌታ ካለ ምክንያት ገና ያገኘው ጊዜ የዮና ልጅ ስምዖን ሆይ አንተ ኬፋ ነህ ወይም ደግሞ በግሪክ ጴጥሮስ ነህ።